ነፃነት የለም። ነፃነትማ መጀመሪያ ነበር። መጀመሪያ ነው ነፃነታችሁን ማስከበር ያለባችሁ። በመጀመሪያ በፍቅረኝነት እያለ social media እንድትጠቀሚ አልፈቅድም ካለ ከትዳር በኋላ ፈቅድልሻለሁ ውሸት፣ ፎቶሽን እንድታደርጊ ውሸት፣ እንድትለብሽ አልፈልግም ብሎ ከተጋባም በኋላ እንድትለብሽ ፈቅድልሻለሁ ውሸት። በቃ ከተጋባችሁም በኋላ ሳትጋቡም አንድ አይነት ሰው ነው መሆን ያለበት። እና
ሀዊዬ ላቋርጥሽ እና በነገርሽ ላይ ማለት ነው፣ please record አድርገውሽ ከሆነ ማንም ሰው እንዳይ post ተው።
እንዳትፖስቷት please። እሺ
ያው ድምፅ አጋጣሚ ስለሚታወቅ ነው ከይቅርታ ጋር ማለት ነው። እና
ወይ በራስሽ በጣም ተማመኚ፣ አትፍሪ። ከዚህ ካሰረሽ ነገር ውስጥ ይህንን ቀንበር ሰብረሽ መውጣት አለብሽ። ነፃነትሽን መብትሽን ከአሁኑ ካላስከበርሽ ነገ አግብቶ ከወለደ በኋላ እየቀጠቀጠ ነው አስሮ ቤት ውስጥ የሚያስቀምጥሽ። ገብቶሻል? አሁን ሳትጋቡ ነፃነትሽን ካላስከበርሽ ነገ ከተጋባ በኋላ ብሎ ሳይንስ የለም። ስለዚህ ከአሁኑ ነፃነትሽን መብትሽን አስከብሪ። የፈለግሽውን ነገር የማድረግ መብት አለሽ። የአንቺ ህይወት እሱ ቁጥጥር ውስጥ አይደለም። ጭራሽ ሳትጋቡ እንዴ ጉድፈላ አይደለም። ሳትጋቡ ከተጋባም በኋላ እኔ መብቴ የት ድረስ እንደሆነ አውቃለሁኝ። ማለት መብቴ እንደ ባለትዳር ሴት መብቴ የት ድረስ እንደሆነ አውቃለሁ። ባለቤቴ የማይመቸው ነገር ይኖራል። የማይመቸውን ነገር አላደርግም። በተረፈ ግን over ግን ማንም ሰው እንዲቆጣጠረኝ አልፈቅድም። ማንም ሰው ራሴን ችዬ ከ18 ዓመቴ በኋላ ማንም ሰው እንዲቆጣጠረኝ ፈቅጄ አላውቅም። ቤተሰቦቼን በጣም አከብራቸዋለሁ። ባሌን በጣም አከብረዋለሁ። ግን የመረጥኩትን እበላለሁ፣ የመረጥኩትን እለብሳለሁ፣ የመረጥኩትን ነገር በህይወቴ አደርጋለሁ። የመረጥኩትን ነገር ኦንላይን እማራለሁ፣ የመረጥኩትን ስራ እሰራለሁ። የራሴ ነፃነት አለኝ ፈጣሪ የሰጠኝ። ያንን ፈጣሪ የሰጠኝ ነፃነት ደግሞ እዚህ ምድር ላይ ማስከበር የኔ ድርሻ ነው። ባሌም ነፃነት ሊወስድብኝ አይገባም። ቤተሰብ፣ ማንም ሰው ነፃ ሆኜ የመኖር መብት አለኝ እዚህ ምድር ላይ። አንቺ ይሄንን ነፃነትሽን ለፍቅረኛ እየሰጠሽው ነው። ፍቅረኛ እንዲቆጣጠርሽ እያደረግሽለት ነው። ያውም ለፍቅረኛ። አንዳንዴ ሚስት ስትጨቆን ለምንድን ነው ባልሽ ከቤት እንዳትወጪ ሲያስርሽ ዝም የምትይው ስትባል ለልጆቼ ብዬ ስራ የለኝ፣ እሱ አሁን ከቤት ቢያባረኝ ምን አበላቸዋለሁ ልጆቼ የትምህርት ቤት ከየት አምጥቼ እከፍላለሁ ትላለች። ስለዚህ ነገ ይሄ ነገር እንዳይመጣ ዛሬ ላይ ተማሪና ስሪና ብር ካለሽ ባልሽ አይጨቁንሽም። ብር ካለሽ ባልሽ no ሲልሽ yes ማለት ትችያለሽ። በራሴ ገንዘብ አደርገዋለሁ ማለት ትችያለሽ። ገባሽ? ስለዚህ ይህንን ነፃነትሽን አሳልፈሽ አትስጪ። ግን እኮ ባል መቆጣጠር አለበት። ምን ማለት ነው? ባል መቆጣጠር አለበት? ህፃን ነሽ እንዲ ያለሽ ባል የሚቆጣጠርሽ? እዛ ጋር ባል መቆጣጠር አለበት የምትይው እስከ 18 ዓመቴ እናትና አባቴ ተቆጣጥረው አሳደጉኝ። ከ18 ዓመት በኋላ ራሴን መምራት ጀመርኩ። ስደት ወጣሁ። በ18 ዓመቴ ስደት ወጣሁ። እየሰራው ራሴን ማስተዳደር ጀመርኩ። ራሴ የቤት ኪራዬን እስከከፈልኩ፣ ቀለቤን እስከቻልኩ ድረስ፣ የራሴን ወጪ ሙሉ እስከሸፈንኩ ድረስ የራሴ ተቆጣጣሪ ራሴና ራሴ ብቻ ነኝ። ማንም ማንንም መቆጣጠር አይችልም። እንስሳ ነኝ እኔ ሰው ዱላ ይዞ የሚቆጣጠረኝ? Why ይሄ የለኝም እኔ። ህፃናት 18 ዓመት እስኪሞላም ቤተሰቦቻችን ይቆጣጠሩናል። ከዛም በኋላ ቁጥጥር ብሎ ነገር የለም። ይሄ ዝቅ አድርጎ ማየት ነው። ሚስትን ባል ይቆጣጠራት፣ ባልንስ ማን ይቆጣጠረው? ሚስት ትቆጣጠረው። ስለዚህ ስንቆጣጠር ልንኖር ነው። Why? በነፃነት እመኑ። በነፃነት የመኖር መብት የሰው ልጅ የፈለገበት ቦታ ይኖራል። ባልሽን ተቆጣጠርሽ ወይ ሚስትክን ተቆጣጠር አይደለም የምታድናት። ከፈለገች ትኖራለች እዛ ቤት ውስጥ፣ ካልፈለገች ትሄዳለች። አንተም ከፈለግክ ትኖራለህ በፍላጎት በፍቃድ ደስታ ስላገኘክ እዛ ቦታ ላይ። ቁጥጥር ማለት የሰው ልጅ በግድ ለማኖር መሞከር ማለት ነው። ሚስትን መቆጣጠር ማለት ባል ያለ ፍላጎቷ ተቆጣጥሮ በልቆ ልፎ ያለ ፍላጎቷ ከእሷ ጋር እንዲያኖራት መፈለግ ማለት ነው። ስለዚህ በቁጥጥር አትመኑ፣ በነፃነት እመኑ። ስለዚህ የኔ ውድ ራስሽን አስከብሪ። ይህን ምረጭ ያን ምረጭ አንልሽም። እኛም እኔም የ family ዎችም እያለሽ ያለው comment ም እያነበብሽ ከሆነ ነፃነትሽን መብትሽን አስከብሪ፣ ስሪ፣ ገንዘብ ያዢ። የመረጥሽው ገና በፍቅረኝነት እንደዚህ stress እየለቀቀብሽ ፎቶሽን እህትሽ profile ለምን ታደርጋለች? ወንድ ብታወራበትስ ጭራሽ ባለትዳር እህት imagine እህትሽ single ብትሆን ምን ሊል እንደሚችል። ይህን ያህል ሰው እንዳያይሽ የሚፈራው ለምንድን ነው? ይኸውልሽ ይህን ያህል ሰው እንዳያይሽ በጣም የሚንገበገብ ያኛውም ራሱ የአያንቱ ባል ሰው እንዳያያት በጣም over ቅናት ተነሳስቶ ነው አሲድ የደፋባት። በቃ ይሄን መልኳን ይሄን ውበቷን ሰው ከሚያየው ላበላሸው ብሎ ነው። ይሄ በሽታ ነው፣ በሽታ ነው። ነገ ይህን መልክሽን ያበላሸዋል። በቃ በጣም ከመጨነቁ የተነሳ ሰው እንዳያይሽ በቃ ፎቶ አትነሺ ይልሻል። ፎቶ አትፖስቺ፣ social media አትጠቀሚ፣ ከሰው ጋር አታውሪ። እስር ቤት ነው እንዲ ያለሽው አንቺ። መጨረሻ ላይ መቆጣጠር ሲያቅተው ይህንን ውበት ለማበላሸት የሆነ ነገር ያደርግሻል። ስለዚህ ይሄ ሰው መታከም አለበት። አንቺንም ሳይበር የእሱን በሽታ ሳያጋባበሽ መታከም አለበት።
አሁን ዱባይ የመጣው ለምንድን ነው?
ላውራ።
መጣ በአካል ተገናኛችሁ?
በአካል አልተገናኘንም። ገና ከተዋወቅን ራሱ አመት ሊሆነን ነው።
እኮ ሊመጣ ነው፣ ዱባይ ሊመጣ ነው ብለሽ ነበር ቅድም።
አዎ፣ ዱባይ ሊመጣና ከዚሁ ኢትዮጵያ ተጋብተን እሱ ያለበት ሀገር ሊወስደኝ ነው ንግግራችን ማለት ነው። እና አሁን እኔ ወደ አንቺ የመጣሁት ማለት ነው እህቴን አስቀይሜያት ይሆን ወይ የሚል ስሜት ተሰምቶኝ ነው። እህቴን profile ኤን አንሺ ብዬ ምናምን ተናግሬያት ነበር ማለት ነው። እሰማለሁ።
አዎ ትሰሚያለሽ። እህቴን ፎቶዬን አንሺ ፍቅረኛ ደስ አላለውም ብለሽ እህትሽን አስቀየምሻት ለሱ ስትይ።
ብዙ ጊዜ እንደምንጣላ ምናምን ታውቃለች እሷም ማለት ነው። እና አጋጣሚ ስንጋጭ እኔ እና እሱ በመሀል ያንን ፎቶ ለምንድን ነው ማታነሳው እህትሽ ስንት ጊዜ ነግሬሻለሁኝ ታንሳ ምናምን ሲለኝ፣ ከዛ ሄድኩኝና እህቴን ፎቶዬን በቃ አንሺልኝ ውዴ፣ እሱም ደስ አይለውም እና እኔም ፎቶ ደግሞ profile የራሴን አልጠቀምም፣ እሱም ፎቶዬን እንዳያደርግ እናገረዋለሁ። አንቺም አንሺ ፎቶ ሚዲያ ላይ እንዲወጣ አልፈልግም፣ እሷ እንዳይደብራት ነው ይህን ቃል የተጠቀምኩት፣ እሱም ያጠፋል ምናምን አልኳትኝ። ከዛ አጋጣሚ ደግሞ እሱም አነሳው ቴሌግራም ላይ ያለውን ፎቶ ማለት ነው። ከዛ አላነሳም፣ ከሱና ከኔ ማንም ይበልጥብሽ፣ ገና ሊሆንም ለማይሆንም ለወንድ ብለሽ እኔን እንዲህ ፎቶዬን አንሺ ትያለሽ። በፊት እኮ ከእህትም አልፎ እንደ ጓደኛ ነው የምንጠቀመው፣ ፎቶዬን አርገሽ ፎቶሽን አርጌ፣ አሁን ለምንድን ነው እሱን እንትን ብለሽ እኔን ፎቶ አንሺ የምትይው ብላ ተናደደችብኝ እና አላነሳም ብላ ዘጋችኝ። ከዛ ደግሜ ደጋግሜ አሁንም እንድታነሳልኝ አንሺልኝ ምናምን ብዬ ጠየኳት። ከዛ አነሳችልኝ። እሺ ምናምን ብላ ለካ እሷስ ተቀይማለች። ከሁሉም ላይ ፎቶዬን አነሳች እና ዝም ብሎ picture ኦች ምናምን አደረገች ማለት ነው። ከዛ ለ7 ቀን ምናምን ዘጋችኝ፣ ጸጥ አለችኝ ሳታወራኝ። አንድ ቀን እንኳን ሳታወራኝ አትውልም አታድርም ነበር። ከዛ ዛሬ ገባሁኝና ቴሌግራም ላይ ምን ሆነሽ ነው? ለምንድን ነው ማታወራኝ? ለምንድን ነው የዘጋሽኝ? እንዴ ጠፋሽ እኮ ምናምን አልኳት። እሷን የምታወራኝ እኔ ብዙም ኦንላይን ላይ ምናምን አልገባም። ገባሽ? ከዛ አይ እኔ ልደብቅሽ አልፈልግም ውስጤ ደብሮኛል አለችኝ። ለምን ብዬ ስላት አንቺ እንዴት እንደዚህ እኔን እንደ ባዳ፣ እኔ እኮ እህትሽ ነኝ እህትሽ ነኝ፣ ምንም ነገር ቢሄድ እኔ ወድቀሽ ባገኝሽ እኔ ነኝ የምደርስልሽ በምንም ቦታ ላይ እንጂ እንዴት በሰው ትቀይርኛለሽ እኔን ብላ ስትለኝ በጣም ደነገጥኩኝ። መጀመሪያ ስታነሳው ፎቶ ምንም ያልመሰላት ነበር የመሰለኝ እና ያደረገችልኝ record አስቀይሜያታለሁኝ እንዴ ብሎ እንዲሰማኝ አደረገኝ። ማለት አስቀይሜያት ይሆን ማለት አንሽልኝ በጸብ አይደለም ያልኳት በትህትና ነው። ፎቶ ሚዲያ ላይ እንዲወጣ ስለማልፈልግ አንሽልኝ ፎቶዬን ብዬ አልኳት። ከሁለት ከአንዴም ሶስት ጊዜ ደጋግሜ ማለት ነው። ከዛ አሁን ያደረገችልኝ record በጣም ውስጤ ነካው። አስቀይሜያት ይሆን ይቅርታ ልጠይቃት ብዬ እንትን አልኩኝ።
አዎ አስቀይመሻታል።
ተቀይሜሻለሁ አለችኝ።
ይቅርታ መጠየቅ አለብሽ እህትሽን። ምክንያቱም at least ይህ ሰው ባልሽ ቢሆን ኖሮ በፎቶ ጉዳይ ሳይሆን በሌላ ጉዳይ፣ ለምሳሌ አንዳንዴ እናንተ እኔ ባሌን የማላከብር ይመስላችኋል። ባሌን በጣም ነው የማከብረው፣ የሚያስተዳድረኝ የልጆች አባት ባሌን በጣም አከብረዋለሁ። ግን ደግሞ አሁን ለምሳሌ ባሌ ሊከለክለኝ የሚችለው ነገር እናቴ ቤት ሄጄ ማደር እፈልጋለሁ ብዬው ዛሬ አይ አትሄጂም እፈልግሻለሁ ቢለኝ ባሌን ነው የማከብረው። ከኔ ፍላጎት እሱ የእሱን አስቀድማለሁ ስለማከብረው እንጂ ባሌ social media አትጠቀሚ ለምን ነው የማልጠቀመው? ሰው እንዲያይሽ አልፈልግም። ይሄ ጤነኝነት አይደለም። ገባሽ? ስለዚህ እሱ እንደ ፍቅረኛ አንቺን የሆነ እከሌን አታውሪው፣ ወንድ ሆኖ እከሌን አታውሪው፣ እከሌን ስታውሪው ደስ አይለኝም፣ በሌላ ነገር የሚፈልግሽ ይመስለኛል ቢል okay ፍቅረኛ ነው አከብረዋለሁ፣ እውነትህን ነው አላወራውም እለዋለሁ አይደለ? እህትሽ ፎቶዬን አታድርግ፣ ይሄ ጤነኝነት አይደለም። በቃ ሰውየው የአይምሮ ችግር አለበት፣ መታከም አለበት። እህትሽን ደግሞ ይቅርታ መጠየቅ አለብሽ። ይቅርታ ማለት አለብሽ። ትናንትና ነው የመጣው እሱ ገና ባልሽ አልሆነም። ባል እንኳን እንደዚህ አይልም። ባሌ እንኳን እህትሽ ፎቶሽን አታድርግ ቢለኝ እኔ አልሰማውም። ይቅርታ ፍቅረኛ እህትሽ ፎቶሽን እንድታደርግ አልፈልግም። ይሄ ጤነኝነት አይደለም። የምር መታከም አለበት። ነገ ወደ ትዳር ከዚህ ሰውዬ ጋር የመሄድ አላማ ካለሽ አሳክሚው፣ ጤናውን ይመርመር፣ psychologist ጋር ይሂድ፣ psychiatrist ጋር ሄዶ therapy ምናምን ይውሰድ፣ ይመርምሩት፣ በደንብ ያክሙት። ይሄ ጤነኛ እንደዚህ አይነት ሰዎች ናቸው ሴቶችን ከትዳር በኋላ አሲድ እየደፉ እየገደሉ ያሉት። ይሄ ቅናት ብቻ አይደለም guys፣ ይሄ በሽታ ነው። Normal ቅናት አለ። Normal ቅናት እኔ ባሌ ላይ የምቀናበት፣ normal ቅናት ባሌ እኔ ላይ የሚቀናብኝ፣ አንቺ ፍቅረኛሽ ላይ የምትቀኝበት ምናምን normal ቅናት የሆነ ከሴት ጋር ከሌላ ሴት ጋር ሲላፋ ወይ የሌላ ሴት ውበት አይቶ ሲደነግጥ ምናምን የሚሰማሽ ቅናት አለ አይደል? ያ ነው ጤነኛ ቅናት። ይሄ ግን ጤነኝነት አይደለም። Over ለመቆጣጠር መሞከር እኔ በጣም እፈራለሁ። እንደዚህ አይነት ሰዎችን በህይወቴ በጣም ነው የምፈራው።
Over ሊቆጣጠሯቸው የሚፈልጉ ሰዎች አሉ። ፎቶሽን ማንም እንዳያይ፣ ፎቶ እንዳትነሺ፣ ሚዲያ ላይ እንዳትወጪ፣ ሰው እንዳይሰማሽ፣ ሰው እንዳያይሽ ተደበቂ። ያስፈራል። እሺ ይታከም። Controlling is abuse, big red flag. Exactly, he's abusing her እኮ። ባይመታትም እኮ ይሄ ሰውዬ መምታት ብቻ ነው የቀረው እኮ። Abuse እያደረጋት እኮ ነው። በጣም ሊቆጣጠራት፣ ዓለምን እንድትፈራ ሊያደርጋት። እንዴ እናትዬ ገና ልጅ ነሽ፣ ወጣት ነሽ፣ ቆንጆ ነሽ፣ ብዙ chance አለሽ። ስለዚህ ገና በአካል ላላየሽው ሰው ይሄ ሁሉ ቁጥጥር እንዲያደርግብሽ አትፍቀጂ። ሰላምሽን እንዲነሳሽ አታድርጊ። ሽማ።
እሺ ሀቡዬ በጣም ነው የማመሰግነው። እሺ።
እህቴ ይሄ አይሆንሽም። አይ እንደዛ ማለት አንችልም። እኛ ማንን አይሆንሽም ማለት አንችልም። የምንችላት ብቻ የሚያመጣውን አደጋ ነው የምንነግራት። ይሆናታል አይሆናትም ራሷ ትወስን። ብቻ የሰውየውን ችግር ነው የምናሳየው። Over የሚቆጣጠራችሁ ሰው ህይወታችሁን ያከብድባችኋል። መጨረሻ ላይ ህይወታችሁን ያሳጣችኋል። ምን ለምን ያስፈልጋል? ለምን በራሱ አይተማመንም እንዴ? እሷ ብትሄድ ሺህ ሴት አለ፣ እሷ እኔ ላይ cheat ብታደርግብኝ ብትሄድ ሺህ ሴቶች አሉ እኔ የሚፈልጉኝ ብሎ ለምን አያስብም? ምንድነው አንድ ሴት ላይ ተጣብቆ እንደዚህ ህይወቷን 24 ሰዓት በስልክ ካላወራችሁ ማያምናት? 24 ሰዓት እኮ ነው በስልክ የሚያወሩት። Can you imagine? ስንተኛም ብላለች እኮ በቀደም አስታውሽ ነው ታሪኳ። ሲተኙ ራሱ ስልኩን ሳይዘጉት ነው ትንፋሿን እያዳመጠ ትንፋሹን እያዳመጠች። እንዴ this is not normal حبيبي። እንዴት ነው ህይወቴን የምመራው? እኔ ማዳም ቤት እየሰራው እሱም በ earphone 24 ሰዓት እያወራሁኝ። ሶሪ አይከናት እኔ በፍጹም ይሄን አላደርግም። እንደዚህ አይነት ቁጥጥር። እሺ መጀመሪያ ቆይ ከሙና በፊት አንድ የሀዋ comment ላይ ካፍቴሪያ የሚሰሩ ልጆችን እፈልጋለሁ ብለሽ ጽፈሽ comment ሽን አይቼ ነው የሳብኩሽ እና ያስገባውሽ። ምንድን ነው ስራው ውዴ?
አዎ ሀቡዬ፣ ካፍቴሪያ ስራ ፈልጌ ነበር። ይቅርታ ግን።
ችግር የለም እንዴ እዚህ ቤት ምንም ነገር ነው ስራ። እኔ ለእህቶቼ ብዙ ስራ የሚፈልጉ አሉ። ግን ካፍቴሪያ ሲባል ሺሻ ቤት ከሆነ እኔ አላገናኝም።
Okay። አዎ ሺሻ ቤት ነው።
ለመሰለ ሺሻ ቤት ብዙ ነገር የምሰማው ነገር አለ። በአይኔ ያላየውም፣ ግን ብዙ ልጆች ህይወታቸው እየተበላሸ ነው ስለተባለ እኔ እንደዚህ አይነት ነገር አላገናኝም ብዬ ነው።
አዎ እንደዚህ አይነት ነገር አለ። አዎ።